እስከ ዛሬ ድረስ እምቅ ያደረግኩትን ፍቅር ላፈነዳው ነው። በቃ ዛሬ ቀኑ ደርሷል። ወላሂ አንተ ይችን ልጅ ወድሃታል። ማንን? ፈኪያን ወድጃታለሁ። ይህን ቪዲዮ ቆርጣችሁ ፍቅር ይዞ ያውቃል ወይ? ሰርግህ መቼ ነው? አግብተሃል ወይ ነው? ምን አይነት ሚስት ብትሆን ነው ምርጫህ? ካገባህ አንተስ ለሚስትህ ምን አይነት ባል ነኝ ብለህ ታስባለህ? ለእናትህ ስንተኛ ልጅ ነህ? አህሙ እናትህን እንወዳታለን። ቅርብ ቀን ካንተ ምን እንጠብቅ? ጥያቄ እንዴት ከዘመኑ ወጣት ለየት ብለህ መኖር ቻልክ? ፈተናውስ ምን ያህል ነው? ማለት ነፍስያህ ብዙ ትፈልጋለች። እድሜህ ስንት ነው? ሀገርህ የት ነው? ቁርአን ጨርሰሃል ወይ ብላችሁኛል። መቼ ነው የምታገባው? ማግባት ትወዳለህ ብዬ ነው አላለችም? ይልቁንስ ለሶፊ አድርሱላት። ኢንሻአላህ በቅርብ ቀን በዚህ አመት አዲስ ነገር ምን ጠብቃላችሁ? ኢንሻአላህ።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ክብራትና ክብራን ውድ ተመልካቾቼ፣ ኢንሻአላህ የዩቲዩብ ቤተሰቦቼ ማለት ነው፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከመግቢያ እንደተመለከታችሁት አላችሁም ዛሬ አዎ ከመግቢያ እንደተመለከታችሁት በጥያቄ መሰረት ነው እንግዲህ የመጣሁት። ትናንትና post አድርጌ የነበረ አመሻሹ ማለት ነው። የተወሰኑ ጥያቄዎች መጠየቅ ከፈለጋችሁ ያንን ተንተርሶ ሌላ አንድ የሚገርም ጥያቄ አለ ከመግቢያው እንደተመለከታችሁት ማለት ነው። ተሙሎ ነው ሁሉ የተባልኩት። ወደ መጨረሻው ላይ በፈኪ ጉዳይ እናወራለን። ከዛም አልፎ ደግሞ እንግዲህ ኢንሻአላህ ብዙዎቻችሁ መልካም ምኞታችሁን ገልጻችሁልኛል፣ ከልብ አመሰግናለሁ። በ comment ስለኔም ስለ እናቴም እንዲሁም ደግሞ አብሽር፣ በርታ፣ ጠንክር ያላችሁኝ ከጎን ያላችሁ እንግዲህ ፍቅራችሁን ላሳያችሁኝ በሙሉ ከልብ አመሰግናለሁ። እንዲሁም ደግሞ ወዳችሁ ፈቅዳችሁ ቪዲዮን የምትመለከቱት በሙሉ ከልብ አመሰግናለሁ። በድጋሚ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ኢንሻአላህ ለእስላማዊ ቻናል like መስጠት የለም። እንግዲህ ወደ ወሬ አላበዛባችሁም። ወደ መጀመሪያው ጥያቄ እንገባለን። እንግዲህ በደብተር ይዣለሁ፣ screenshot አድርጌያለሁ ስልኬ ላይ ማለት ነው። ጥያቄውን ሰርግ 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 ትላላችሁ። ወላሂ ሰርግ ብዙዎቻችሁ ሰርግ በጣም የኔ ትዳር የኔ በቃ የኔ ትዳር መያዝ በጣም አሳስቧቸዋል ማለት ነው። ከልብ አመሰግናለሁ። ለማንኛውም በቅድሚያ ራስህን አስተዋውቅ ነው የሚለው። እኔ ልጅ አህሙ፣ እዚህ ጋር የተጻፈው ልጅ አህሙ አህመድ አብደላ ኡስማን። አብዛኛዎቹ አህሙ አህሙ ትላላችሁ። አህሙ አይደለ እንደ የሆነ እንዳውም ተከራክረዋል። አህሙ ነው አህመድ አይደለም እየተባባሉ ማለት ነው። አህመድ አብደላ ኡስማን አልሐምዱሊላህ እባላለሁ። ጀማ ወደ ሁለተኛው ጥያቄ ያለፍኩላችሁ። ሁለተኛው ጥያቄ እድሜህን እና ሀገርህ የት ነው? እድሜ የወንድ ልጅ እድሜ ደሞዝ ነው የማይጠየቀው። እድሜ አይጠየቅም እኮ እድሜ አልሐምዱሊላህ ጸጋ ነው ትላላችሁ። እድሜ ጸጋ ነው ኢንሻአላህ እነግራችኋለሁ። ሀገር የት ነው? እንዴት አታውቁኝም? ሀገር አብዛኞቻችሁ በቅርብ የተቀላቀላችሁኝ subscribe ያደረጋችሁኝ አላችሁ። ከዛም አንፃር ይሆናል ጥያቄ ጠየቃችሁኝ። እሺ የኔ ሀገር በቅድሚያ ተወልጄ ያደግኩት የተወለድኩት አጣዬ፣ ያደግኩት ጨፋሮቢት ኬሚሴ አካባቢ ማለት ነው። ወሎ ምድር ኬሚሴ ወሎ አታቋትም? ወሎ ኮምቦልቻ ደሴ ምናምን ታቋታላችሁ ብዬ አስባለሁ። ኢንሻአላህ የወሎ ልጅ ነኝ። ስለዚህ ወሎዬ ነኝ ማለት ነው። እድሜ ደግሞ አልሐምዱሊላህ ረቢል ዓለሚን በ21 አመት የተመረኩኝ፣ አሁን ከተመረኩኝ 4 አመት ሊሞላኝ ነው። ያው 25 አመት ሞልቻለሁ። አልሐምዱሊላህ 25 አመት 25 አመት ሞልቻለሁ። አልሐምዱሊላህ እድሜ ጸጋ ነው። ኢንሻአላህ አላህ ረጅም እድሜ ከአፍያ ጋር ከጤና ጋር ከሪዝቅ ጋር ይስጠን ለሁላችንም ኢንሻአላህ። በመቀጠል ሶስተኛ ጥያቄ ለእናትህ ስንተኛ ልጅ ነህ? እናትህን እንወዳታለን። ብዙዎቻችሁ እናቴን ወዳችኋታል። ማሻአላህ አላህ ይውደዳችሁ፣ እኛም እንወዳችኋለን፣ እሷም ትወዳችኋለች። እና ለእናቴ የመጀመሪያ ልጅ ነኝ። የመጀመሪያ ልጅ ከባድ ነው። እንደ ለዛ ነው እኮ እንደዚህ ቅልስልስ የምለው፣ ለዛ ነው ረጋ የምለው። በነገራችን ላይ የመጀመሪያ ልጅ ብዙ ኃላፊነት አለበት፣ ብዙ ችግር አለበት። ብቻ አልሐምዱሊላህ ረቢል ዓለሚን የመጀመሪያ ልጅ ከመሆኑ አንፃር አብዛኛው የመጀመሪያ ልጆች ይፈተናሉ፣ ጠንካራም ይሆናሉ። ጠንካራ እንሆናለን ኢንሻአላህ። እና ለእናቴ የመጀመሪያ ልጅ ነኝ። ለአባቴ ደግሞ አራተኛ ልጅ ነኝ ማለት ነው። ከሌላ ወልዶ ነበረ። የእነሱ እናት አላህ ይርሐማት ሞታ ነው እንግዲህ እናቴን ያገባው ማለት ነው። እና ለእናቴ የመጀመሪያ ልጅ ነኝ።
ከዛ ቀጥሎ ፉአድ ነው። ከዛ ብዙ ከዛ መንታ ልጆችም መንታ እህቶችም አሉኝ። ሁለት መንታ እህቶች አሉኝ። የሆነ ቀን አስተዋውቃችኋለሁ ኢንሻአላህ። ሁለቱም ሴት ናቸው። በመቀጠል ተመልሶላችኋል። ያልተመለሰላችሁ ካላችሁ ድጋሚ ጠይቃላችሁ ትላላችሁ። በመቀጠል አራተኛ ጥያቄ ቁርአን ጨርሰሃል እንዴ? ከጨረስክም ቅራልን። አልሐምዱሊላህ ረቢል ዓለሚን ቁርአን ዘጠነኛ ክፍል እያለሁ ነው የጨረስኩት። ግን መድረሳ ተምሬያለሁ እስከ አራተኛ ክፍል አምስተኛ እስከ አራተኛ ክፍል ምናምን ተምሬያለሁ። ጨርስ አልቻልኩም። ቁርአን ሊገራልኝ አልቻለም ነበር። አልሐምዱሊላህ የሆነ ጊዜ ትዝ ይለኛል ዘጠነኛ ክፍል አካባቢ የተማርኩኝ ቁርአን ቤት ሰፈር ሄድ ነበረ። ሰፈር ምን ተፈጠረ መሰላችሁ? ሸሙህ ይባላሉ አቅራችን፣ እሳቸው ጋር ነው እንግዲህ አልሐምዱሊላህ ረቢል ዓለሚን ትላላችሁ። ወላሂ በጣም ደስ ይላል። ሁለት ጁዝ ድረስ በጣም እየታገልኩኝ ነበረ። ሁሌም መድረሳም ሲሄድ እንዲሁም ደግሞ በአካባቢያችን እገባለሁ ቁርአን ቤት፣ ግን ከሁለት ጁዝ ከአንድ ጁዝ በላይ አላልፍም ነበረ። በግድ ሁለት ጁዝ ደረስኩኝ። ነገር ግን በዛ በሁለት ጁዝ ተባረካ ስደርስ ወላሂ ሁለት ዳቦ አስደፍቼ በጣም በቃ ደስ ብሎኝ አበላሁኝ። ጠዋት ነው ትዝ ይለኛል። ጠዋትና ማታ ነው የምንቀረው። ወላሂ ከዛ በኋላ ቁርአን ገራልኝ። አልሐምዱሊላህ ረቢል ዓለሚን በጣም ደስ ብሎኝ አንድ ፊት ሁለት ፊት ነው የምቀራው እየቀራሁኝ በአጭር ጊዜ ውስጥ 7 ወር ባልሞላበት ውስጥ ጠዋትና ማታ አልፎ አልፎ የለም ጨረስኩኝ። አልሐምዱሊላህ ረቢል ዓለሚን። እንደዛ እንትን ያለልኝ እንደዛ ቁርአን እምቢ ያለኝ ሰው ማለት ነው። ምንድነው ሰደቃ ልታደርጉ ይገባል። ወላሂ ሰደቃ ሁሉም ነገር ያገራላችኋልና ህይወታችሁን ቀና ያደርገዋል። በዛ ደረጃ አልሐምዱሊላህ ረቢል ዓለሚን። አሁን ግን መቅራት አልችልም። የሆነ ጊዜ ኢንሻአላህ ጁምዓ ቀን በደንብ ሱረቱል ካፍን ቀርቼ እለቅላችኋለሁ። ምክንያቱም አሁን ይደበላለቃል ይደበላለቃል። ስለዚህ በፕሮግራም ይሻላል ኢንሻአላህ። እና ቁርአን ጨርሻለሁ አልሐምዱሊላህ ረቢል ዓለሚን። በመቀጠል ደግሞ አምስተኛ ጥያቄ ያለ ነው። መጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም። አህሙ ወንድማችን ማሻአላህ በርታ፣ ከዘመኑ ጫጫታ ጋጋታ የጸዳህ በዲንህ የጸናህ እንደ ዘመኑ ወጣት ከመጥፎ ኢስላምን ከማይወክሉ ነገሮች ውስጥ ስላልገባህ በዲንህ ስለማትደራደር ቤተሰቦችን አክባሪ ስለሆንክ ጎበዝ ጀግና ብያለሁ። ወንድማችን በጣም አከብርሃለሁ፣ በርታልኝ። ወንድማችን እናትህን አባትህን አላህ ረጅም እድሜና ጤና ይስጥልን፣ አሚን። ጥያቄ አግብተሃል ወይ? ምን አይነት ሚስት ነው ብትሆን ነው ምርጫህ? ሚስትህ ማለት ነው። ካገባህ አንተስ ለሚስትህ ምን አይነት ባል ነኝ ብለህ ታስባለህ? ካላገባህ ለትዳር ለባልነት ምን ያክል ዝግጁ ነህ? ማለቴ እንደ አንዳንዶቹ የትዳርን ምንነት ሳይረዱ ጓደኞቻቸው ስላገቡ ማግባት ስላለባቸው ብቻ ያገቡና ትዳርን ጠልተው እንድንጠላ ያደርጉናል ይላል። ይህ የማይካድ እውነታ ነው። በቅድሚያ ለ comment ሽ አመሰግናለሁ። ለእናቴም ለአባቴም ዱዓ ስላደረግሽ አሚን ብያለሁ። በመቀጠል አግብተሃል ወይ ብለሽኛል። እኔ አላገባሁም። አግብተሃል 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 ብዙ ሰው ነው በቃ በየ comment ኡ። ትናንት የሆነ ቪዲዮም ለቅቄ ነበረ። መሮኛል ዱአ አድርጉልኝ ብያችሁ ነበረ። ወላሂ ጥሩ ጥሩ comment ሰጥታችሁኛል። ማሻአላህ ከልብ አመሰግናለሁ። ወላሂ ይሄን ያክል አላሰብኩኝም ነበረ። ከጎኔ ስላላችሁ ከልብ አመሰግናለሁ። በመቀጠል አግብተሃል ብለሽኛል፣ አላገባሁም። ምን አይነት ሚስትህ ምን አይነት ሚስት እንድትሆንልህ ትፈልጋለህ? አላህን ፈሪ ሱብሃነላህ። አላህን የማይፈራ ሰው መቼም ሰው አይሆንማ። ሀያ ያላት ሴት አላህን የምትፈራ ለቤተሰቦቿም ለቤተሰቦቼ ታዛዝ የምትሆን ለኔም ማለት ነው። ወንድ ልጅ በነገራችን ላይ ክብር ነው የሚፈልገው። ማለቴ በቃ መገላመጥ እሱን እኩል ማውራት አይፈልግም። እኔም እንደዚህ አይነት ሰው ነኝ። ከእኔ እኩል እንድታወራ ከእኔ እኩል እንድትገላምጠኝ እንድትሳደብ አልፈልግም። Even ቁጡ ሁኜ በተለያዩ ምክንያት ወንድ ልጅ በተለያዩ ምክንያት ቁጡ ሊሆን በተለያዩ ምክንያት ቁጡ ሁኜ እንኳን ብቆጣት እኔን ለማረጋጋት የምትሞክር አላህን የምትፈራ ሷሊህ የቀራች በቃ ለዲኗ ክብር ያላት ሀያ ያላት ሴት አስፈላጊ ናት። ምክንያቱም ሰው ሲያገኝ ብቻ ከጎንህ የሚቆም ሰው አይነት አለ። ሳገኝም ሳጣም ከጎኔ የምትሆን ሴት ችግሮችንም መከራዎችንም በጋራ አብረን በደስታ የምንጣጣም አይነት ሰው ሴት መሆን አለባት ብዬ አምናለሁ። መጥፎ የምትመልሰኝ በንግግር የምታምን ሴት መሆን አለባት ብዬ ነው የማምነው። ኢንሻአላህ እኔም ደግሞ እንደዛው ማለት ነው። ለእሷ ጥሩ የምሆን፣ ቤተሰቦቿን የማከብር፣ እሷን የምወድ፣ ሌላ የማላይ እንደዛ አይነት ሰው መሆን አለብኝ ብዬ አስባለሁ። ምክንያቱም አላህ የማይፈቅደውን ነገር እኔም ማድረግ ስለማልፈልግ ማለት ነው። ኢንሻአላህ እና በዚሁ እንቋጨው ይመስለኛል። ወደ ሌላኛው ጥያቄ። ስድስተኛ ጥያቄ፣ ሰላም አለይኩም። ሰላም አህሙ፣ የኔ ጥያቄ እንዴት ከዘመኑ ወጣት ለየት ብለህ መኖር ቻልክ? ፈተናውስ ምን ያህል ነው? ማለት ነፍስያህ ብዙ ነገር ትፈልጋለች፣ ነገር ግን ነፍስህን ተቆጣጥረህ የሚፈልግ ይከተለኝ የማይፈልግ ይሂድ ብለህ ራስህን አሸንፈህ ለመኖር ምን የረዳህ ነገር አለ? በተረፈ በርታልን፣ ተመልካቾችን ዱአ አርጉልኝ በልልኝ። አሜሪካ ነው ያለሁት፣ አሰሪዎቼ ወጥቼ እዚሁ ለመስራት እያሰብኩ ነው፣ ግን ፈራሁ። ብቻ አላህ መልካሙን እንዲመርጥልኝ በዱአችሁ አስቡኝ ውዶቼ ትላለች እህታችን መርየም እህታችን ማለት ነው። አላህ ጭንቀቶችሽን በሙሉ ያስወግድልሽ። እኔ እንጃ እዛ አሜሪካን ያለሽው ከባድ ነገር ነው የሚሆነው ወላሂ። ሌሎች ሰዎችን ይበልጥ ደግሞ አሜሪካ ያሉ ሰዎችን ብታናግሪያቸው ብጠፋ እንዴት ነው የሚለውን ነገር ብታማክሪያቸው የተሻለ ነው፣ የምታውቂያቸው ካሉ በሰው በሰው ማለት ነው። በተረፈ አላህ ይርዳሽ። በመቀጠል ምን ያክል ነፍስያህን ተቆጣጥረህ ማለትም እንግዲህ አዎ ከባድ ነው። ነፍስያን መቆጣጠር በጣም ከባድ ነው። ከራስሽ ጋር ትጣያለሽ ብዙን ጊዜ፣ ብዙ ጊዜ view ምናምን ሳይኖር ሲቀር። የኔ ቻናል ነው አልሐምዱሊላህ ወላሂ ጥሩ ነው እይታው ማለቴ። አሁን ላይ እንደውም 9 ወር ምናምን እኮ ጠፍቼ ነው የመጣሁት፣ ዩቲዩብ የሆነ ነገር ሆኖብኝ ማለት ነው፣ አግደውብኝ ገንዘብ እንዳይሰራ ምናምን አድርገው ነበረ። ከዛም በኋላ ነው ትንሽ የተዳከመው እንጂ ከዛም በፊት ወላሂ አልሐምዱሊላህ በጣም ይሄድ ነበረ፣ በጣም ይታይ ነበር። አሁንም አልሐምዱሊላህ በጣም አንዳንዴ ይታያል፣ አንዳንዴ ይጠፋል። ይሄ ያለ ነው። ወደዛንኛው part አላስለመድኩኝም። መጀመሪያ እንዳስለመድሽ ነው ሁሉን ነገር ብዬ ነው የማምነው። ምክንያቱም ራስን ለመቆጣጠር እንደዚህ አይነት ነገር እኮ ብሰራ የለሁም ወላሂ አውቃለሁ። ከሴት ጋር ብሰራ፣ ከአንዳንድ ነገር ጋር ወጣ ያለ ነገር ብሰራ የለሁም፣ በጣም እጥፍ ነው ተከታዮቼም እይታዎቼም የማገኘውም ጥቅምም ጭምር ማለት ነው። ያ ግን ከአላህ ጋር ያጣለኛል። ብዙ ጊዜ እንደዚህ አብረን እንስራ፣ እንደዚህ እናድርግ ይሉኛል። ነገር ግን ወጣ ያለ ነገር ላለመስራት ሁሌ እሞክራለሁ። ወደፊትም ኢንሻአላህ ወጣ ያለ ነገር አልሰራም። ነፍስያን ለመቆጣጠር በጣም ከባድ ነው። ሸይጣን ብዙ ነገር ለመፈተን ይሞክራል። ብቻ የሆነ ነገር እናስብና የሆነ ነገር አዑዙ ቢላሂ ሚነ ሸይጧን ረጂም እንላለን ኢንሻአላህ። እና እንደዚህ እየታገልን ያለውን ዱአ አድርጉልን እንዳንበላሽ እና አላህ ከመጥፎ ይጠብቀን፣ መጨረሻችን የሚያሳምርልን። ወላሂ ጠንካራ ልንሆን ይገባል። ፈተናዎች ከባድ ናቸው። ያው አላህን ጋር ወደፊት ስናስብ፣ የተፈጠርንበትን አላማ ስናስብ የምንጸጸትበትን ቪዲዮ እኔ ሁሌም ቲክቶክ ላይም እንዲሁም ደግሞ ዩቲዩብ ላይ አትልቀቁ እላለሁ ሰዎችንም ሳመጣ ማለት ነው። የምንጸጸትበት ድንገት ሞት ሊመጣ ይችላል። ብንሞት ያንን ቪዲዮ የሚያጠፋልን የለም እና ያ ቪዲዮ ሁሌም ይቀመጣል። Password ኡን የሚያውቅ ሰው የለም፣ ራሳችሁ ናችሁ የምታውቁት ሁሉን ነገር ማለት ነው። በዛ ደረጃ የምንጸጸትበትን ነገር ላለማድረግ እንሞክራለን ወደፊት ማለት ነው ኢንሻአላህ። በተረፈ ዱአ አድርጉልኝ። ይሄን comment ሳነበው በጣም ነው የሳቅኩት። መቼ ነው የምታገባው? ማግባት ትወዳለህ ብዬ ነው። ደግሞ እውነትህን ነው፣ ማግባት ከሀራም እንድጠበቅ ያደርግሃል። መልካም ትዳር ይግጠምህ፣ ግን በደንብ አስብበትና አምነህበት አግባ። ትዳር ውስጥ መተሳሰብ፣ መነጋገርና ደግሞ በዋናነት ትዕግስት ይጠይቃል ነው ካለኝ ተሞክሮ አንፃር የተናገርኩት። በተረፈ 100,000 በመግባትህ ደስ ብሎኛል። ብዙ ጊዜ prank እና ዘፈን የሚለቁ ሰዎችን ነው የሚበረታቱት። አንተ ደግሞ ማሻአላህ ጥሩ ትምህርቶች ነው የምታስተላልፈው እና በዚሁ ቀጥል። ማግባት የማይወድ ሰው አለ ብዬ አላምንም። ማግባት ከሀራም ይጠብቃል፣ ከተለያዩ ነገራቶች ይጠብቃሉ። ወላሂ አልሐምዱሊላህ ትዳር ከብዙ ነገር ይሰትራል። በነገራችን ላይ የሚገርም መልእክት ነው የሰጠሽኝ እህቴ። ካለኝ ተሞክሮ አንፃር በጣም ከባድ ነው፣ ትዕግስትን ይጠይቃል፣ መነጋገርና ደግሞ በዋናነት ካሉኝ ተሞክሮ አንፃር መተሳሰብም ይጠይቃል። ፍቅር መጀመሪያ መተሳሰብ ነው። በቃ ፍቅር አለ የሚባለው መተሳሰብ ሲኖር ነው ብዬ ነው የማምነው። ኢንሻአላህ እንግዲህ ከዚህ እንደዚህ አይነት ፈተናዎች ይጠብቀን። ያን ያክል ብዙ ያሰብኩበት ነገር የለም፣ ግን ትዳር ኢንሻአላህ በቅርብ ቀን መንገድ ላይ ነኝ፣ መንገድ ላይ ነኝ፣ አስባለሁ። አላህ ደግሞ ያሳካልኛል። እኛ ባሰብነው አይደለም ያጀማ፣ እኛ ባሰብነው ብንሆንማ የት በኖር ነበር፣ የት ብሆን ነበረ እና መቼ ባገባን ነበር። እና ብቻ አልሐምዱሊላህ አላህ እኛ እናስባለን፣ የሚያደርገው በሙሉ አላህ ነው። ያሳካልህ በሉኝ ኢንሻአላህ፣ ዱአ አድርጉልኝ። ይሄ ትልቅ ትምህርት ነው ብዬ አስባለሁ፣ አስብበታለሁ። እንዲሁም ደግሞ ተጋብቶ ከሚለያዩ ሰዎች አያድርገን ኢንሻአላህ። ፈተናዎችን በእርግጥ አትፈትነኝ አይባልም። ፈተናዎች ደግሞ በብልሃት፣ በጀግንነት እንዲሁም ደግሞ በትዕግስት የምናሸንፍ ሰዎች አላህ ያድርገን። እንዲሁም ደግሞ ሌላ ጥያቄ አለ ከፈኪ ጋር ተያይዞ። ወላሂ የሆነ comment ነው፣ በጣም ነው የደነገጥኩት። ሱብሃነላህ፣ ወላሂ አንተ ይቺ ልጅ ወደሃታል ግጥም አድርጋ ማለች። ከዛ ሳቀች። ሰው አለ ማንም ፈኪና ሶፊያን በተደጋጋሚ ስለምሰራባቸው ነው። ፈኪ በጣም ትመቸኝ ነበረ። እኔ ለአህሙ እኮ ሳመቻች እኮ ነበረ ከአህሙ ጋር አንድ ጋር እኔ መሰልኳችሁ እንደ አህሙ ከአህሙ ጋር አንድ ላይ እንዲሆኑ በጣም ስጥር ነበረ። የኔ ምኞት ደስታ ማለት የሁላችሁም ፍላጎት በተለይ አንድ ጋር በሚሆኑበት ሰዓት ማለት ነው። በስተመጨረሻ የማይሆን ነገር አድርጋ በዛን ሰዓት ስደግፋት ነበረ፣ ትመቸኝ ነበረ። አሁን ላይ ግን ብዙም አይደለችም፣ አትመቸኝም። ምክንያቱም ከድርጊቷ አንፃር ማለት ነው። የሰው ልጅ ትወዳላችሁ ትጠላላችሁ ማለት ነው። ስራውን ነው የምትወዱት የምትጠሉትም በዛው ልክ ማለት ነው። እና ፈኪያን ትወዳታለህ። የሆነ ጊዜ ሶፊያንም እንደዚህ ብላችሁኛል። ወላሂ እልቁን ሶፊያን ጠርጥሩ፣ እልቁን ሶፊያን ጠርጥሩ፣ ደግሞ አድርሱ ቁረጡን አሏችሁ። እና ፈኪያን አልወዳትም። ወላሂ ትወዳታለህ ያልሽኝ ልጅ መሀላ ዝም ብሎ አይማልም። ወላሂ እንዴት ነው ወላሂ ትወዳታለህ አንተ ይችን ልጅ ወዳሃታል የምትይው? ሱብሃነላህ በምን ታውቂያለሽ አይባልም። Comment ላይ ሊማል አይገባም። በቃ አንተ ልጅ ይቺ ልጅ ሳወዳት አትቀርም ምናምን ቢባል ችግር የለም። ግን ያልወደድኳትም ወድጃታለሁ ልበል እንዴ? ወድጃታለሁ። አሁን ሶፊን ወድጃታለሁ፣ ፈኪን ወድጃታለሁ ብል እኮ አስባችሁታል? ሌላ ታሪክ ነበር። ግን የመጨረሻው ጥያቄ አህሙ ወንድማችን፣ እኔም ቀንደኛ ተከታታይ ነኝ፣ በርታ። በ Islamic content 100,000 መግባት ከባድ ነው። አላህ ያበርታ። ስራዎችህም ከይር አስተማሪ ናቸው። ራስህን በደንብ አስተዋውቀን፣ እንዲሁም በቅርብ አዲስ ነገር ምን እንጠብቅ ይላል። ራሴን አስተዋውቅ ያለው በቅርብ ቀን አዲስ ነገር ምን እንጠብቅ የሚል ነገር አለ። በ100,000 መግባት በጣም ከባድ ነው። ሳወላሂ በጣም ከባድ ነው። የቲክቶክ 1 ሚሊዮን ብሉት። አልሐምዱሊላህ ረቢል ዓለሚን ኢንሻአላህ ሌላም እንገባለን። በቅርብ አዲስ ነገር ምን ጠብቃላችሁ መሰላችሁ? ሰርግ ሰርግ ጠብቃላችሁ ኢንሻአላህ። እና ስራ አንድ ስራ በነገራችን ላይ ብዙዎች አንዳንዴ ለቃለሁ ሲመጣብኝ እና ብዙ ሰዎች ጠይቁኛላችሁ። በተለይ በቡታጅራ ያላችሁ ሰዎች አካባቢ ስራ ፈርኒቸር ስራ መስራት እያሰብኩኝ ነው። የምታበረታቱኝ ከሆነ፣ የምታዙኝ ከሆነ መጅሊስ እንዲሁም ደግሞ አልጋ፣ ቁም ሳጥን፣ የተለያዩ የትእዛዝ ስራዎች ማለት ነው። በር፣ ሁሉንም ነገር ለመስራት እያሰብኩኝ ነው። ኢንሻአላህ በቅርብ ቀን እናንተ የምታበረታቱኝ ከሆነ ስልኬን አስቀምጥላችኋለሁ። በዛ እኔን ማናገር ትችላላችሁ። ቆንጆ ቆንጆ አልጋዎች በተለይ በወሎ አካባቢ አደርስላችኋለሁ። የወሎ ልጅ ነኝ ብያችኋለሁ። ኢንሻአላህ አዲስ አበባ ደግሞ አንድ branch አለን የጓደኛዬ፣ በዛ ቡታጅራ ምናምን ያላችሁ ወደዛም ማድረስ እችላለሁ ከአዲስ አበባ ማለት ነው። ማዘዝ ትችላላችሁ። አልጋ፣ ቁም ሳጥን፣ ፈርኒቸር፣ የፈርኒቸር እቃዎች ሙሉ እንዲሁም ደግሞ የቤት እቃዎች ሙሉ ኢንሻአላህ ማዘዝ ትችላላችሁ። ደግፉኝ ትላላችሁ፣ አበረታቱኝ። ኢንሻአላህ ትልቅ ደረጃ እናደርሰዋለን። እና ሰርግ ትጠብቃላችሁ እና ዱአ አድርጉልኝ እንዳገባ ምር ብሎኛል። ብቸኝነት አንዳንዴ አግባ አግባ ይለኝና አንዳንዴ ደግሞ ብቸኝነቱ ያምረኛል። ወላሂ የምሬን ነው። እና ዱአ አድርጉልኝ። የቱ ይሻላል? ትዳር የአላህ ስጦታ እኮ ነው። ሱብሃነላህ። እና የቱ ይሻላል? እና ትዳር የሚሻል ይመስለኛልና አላህ ትክክለኛውን ነገር ያሳውቀን። ሁለት ነገር ጠብቃላችሁ በስራ። ለማንኛውም ማዘዝ ከፈለጋችሁ ከአሁን ሰዓት ጀምሮ ማዘዝ ትችላላችሁ። ብዙ ሰዎች ትጠይቁኛላችሁ፣ ያሰራሁላችሁም ሰዎች አሉ። በውስጥ ነው አብዛኛ እንትን የምለው፣ አልለቀኩትም።
ቪዲዮ ላይ ማለት ነው። በቅርብ ደግሞ ለቀዋለሁ ኢንሻአላህ። እናንተ የምታበረታቱኝ አብሽር በርታ የምትሉኝ ካላችሁ ማለት ነው፣ ከጎኔ ስላላችሁ ከልብ አመሰግናለሁ። ያልመለስኩላችሁ ጥያቄ ያለኝ አይመስለኝም። ሰርጉ ነዋ፣ ሰርጉን ያሳሰባችሁ ኢንሻአላህ ውስጥ ኢንሻአላህ በዚህ ከአመት ውስጥ የአመት ሳያልቅ 2017 ሳያልቅ አላህ ካለ አገባለሁ እና ዱአ አድርጉልኝ። ማስተላለፍ የምፈልገው አላህ ሁላችንም ከወንጀል ይጠብቀን። እኔ ጥሩ ሁኜ አይደለም፣ እኔ ጥሩ አስተምሮ ሰጥቼ አይደለም። ነገር ግን በቻልነው አቅም ጥሩ ለመሆን እንሞክር። አላህ ሁላችንም ወንጀለኞች አለ፣ ሁላችንም በወንጀል የተዘፈቅን ሰዎች ነን። አላህ ወንጀሎቻችንን ያጽዳልን። እንግዲህ አላህ ደብቆልን ነው እንጂ ግንባራችን ላይ ቢጻፍ የሁላችንም ወንጀል በጣም በጣም ከባድ ነገር ነው። ከወንጀል የሚጠብቀን መልካም ስራዎችን ለመስራት እንሞክር። ለሰጣችሁን አስተያየት ከልብ አመሰግናለሁ። የተለያዩ ሀሳቦች አቅርባችሁልኛል። በዲኔ ጠንካራም እንደሆንኩ አስባችኋል። አላህ ነው ጠንካራ የሚያደርገው፣ አላህ ነው ደካማ የሚያደርገው። በተቻለን አቅም በተሰጠን ጸጋ ላይ እንጠነክር ለማለት እወዳለሁ። ያን ያክል ጠንካራ ሆኜ አይደለም፣ ያን ያክል ወንጀል ሳይኖርብኝ ቀርቶ አይደለም። ነገር ግን እዚህ social media ችንን በአግባቡ እንጠቀምበት ከአላህ ጋር በቃ ነገ አኬራ ቤታችን ላይ ያን ያክል ዋጋ የማያስከፍልንን ጥሩ ነገር እናስተምርበት በሚል አንፃር ነው ጥሩ ጥሩ ነገር ለመስራት የምሞክረው ማለት ነው። እና ወላሂ አላህ ወንጀሎቻችንን ይቅር ይበለን፣ አላህ ይዘንልን፣ ከወንጀልም ይጠብቀን። ከዚህ በኋላ ሰጣችሁኝ አስተያየት ከልብ አመሰግናለሁ። ኢንሻአላህ በቦታው ላይ የምገኝ ሰው ያደርገኝ። እናንተንም ኢንሻአላህ አላህ ያጠንክራችሁ፣ ሀጃችሁን ይሙላላችሁ። ከሰው ሀገር እንግዲህ የምትፈልጉትን ነገር አሳክቶላችሁ አላህ በሀገራችሁ የሚያስደስታችሁ ከቤተሰቦቻችሁ ጋር የምትቦርቁ የምትደሰቱ አላህ ያደርጋችሁ ለማለት እወዳለሁ። ሀጃችሁን በሙሉ ያሳካላችሁ። እናቴንም ስለምትወዷት ከልብ እኔም እወዳችኋለሁ፣ እሷም ትወዳችኋለች። ለእኛ ያላችሁ ቦታ ትልቅ ነው፣ አይቻለሁ። በጣም ነው ማከብራችሁ። ኢንሻአላህ የዛሬ ቪዲዮአችን ይህን ይመስል ነበረ። በቅርብ በአዳዲስ ቪዲዮ ደስ ደስ በሚሉ ቪዲዮ ከእናቴ ጋር ኢንሻአላህ እንመጣለን። ደስ ብሎኛል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።